እንግዲህ ዛሬ ሩታዬ ደስ በሚል ነገር፣ በጣም በሚያስደስት ነገር ብቅ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሌላ ዩቱብ ተከታታይ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን ሰላም አላህ ያድርግልን። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ እንዳትረሱኝ። Share፣ subscribe አድርጋችሁ እስካሁን ለምታበረታቱኝ ከልብ አመሰግናለሁ። ሌሎችም ደግሞ እንድታበረታቱኝ በትህትና እጠይቃለሁ። እንግዲህ ዛሬ ሩታዬ ማለት ነው በአማረ ደስ በሚል ነገር መታለች ማለት ነው። ማነው እንደኔ በጣም ደስ ያለው ከምር? እና በጣም በጣም ድንቅ ልጅ ማለት ነው። በቃ መታገስ ዋጋ አለው የሚባል እውነት ነው ማለት ነው። ታግሳ ለዚህ መድረሷ ማለት ነው። ይህን ነገር እኛ መቼም ይሆናል ብለን አልጠበቅነውም ነበር፣ ግን ሆነ፣ አሳካችሁ። ጎበዝ ጀግና ማለት ነው። እና ዛሬ እናቷን ደውላ ማለት ነው prank በማድረግ በጣም ለተመልካች ደስ የሚል ዜና አቅርባለች ማለት ነው። ሩታዬ የኛ ጀግና፣ የኛ አንበሳ፣ የኛ እንቁ ማለት ነው። የማትጠገብ ማለት ነው። በሄደችበት ሁሉ ሞቅ ዘና የምትል ልጅ ማለት ነው። እና በጣም ነው ደስ እያለኝ ማለት ነው። ተመልካችም comment ገብቼ እያየው ነበር፣ እያነበብኩ ነበር። ቪዲዮ በለቀቀችው ቪዲዮ በጣም ደስ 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 የሚል አስተያየት እየሰጧት ይገኛሉ ተመልካቾቿ ማለት ነው ሩታዬ። እና አንዳንድ ሰዎች ደግሞ ከዚህ በፊት ብዙ አውራችኋል። ብዙ ለእናት ለአባት ክብር የሌላት፣ ለእናት ለአባቷ ክብር አትሰጥም፣ ከእናት ለአባቷ ወንድ ልጅ ያስበልጣለች። የት ናችሁ? የት ደረሳችሁ? ደህና ናችሁ? እና አንዳንድ ሰዎች ማለት ነው በሰው ሕይወት በማታውቁት ነገር ጥልቅ የምትሉ ሰዎች ማለት ነው፣ ሳታውቁ አወቅን የምትሉ ማለት ነው። አብዛኞቻችሁ አላችሁ፣ ሁላችሁም ሳይሆን አብዛኛው ሰው ማለት ነው። እና ሳታውቁ የምታወሩት የምትናገሩት ነገር ዛሬ በምን አያችሁት? በምን ሁኔታ ተሰማችሁ? እና ከታገሱት ማያልፍ ነገር የለም ማለት ነው። እሷ ግን ታግሳ ሰብር አድርጋ የሁሉንም ነገር ችላ ማለት ነው ለሁሉም ነገር ይደረስበታል ብላ እንግዲህ ለፍቅር ሟች መሆኗ በዚህ አረጋገጡ ማለት ነው። ከወደዱ አይቀር just እንደ ሩታ፣ ካፈቀሩ አይቀር እንደ ሩታ ማለት ነው። እና ለፍቅሯ ብዙ መስታወት ከፍላ እንግዲህ እሷ ከዚህም በፊት መልሳው ነበር። እኔ ከቤት ጠፍቼ አይደለም ግን እኔ የራሴን ህይወት እየኖርኩ ነው ብላ ነበረ። ግን ማንም ሊያምናት አልቻለም። በዛ እንደዛ ባላችሁ ግን ብዙዎቻችሁም ሳይሆን እርግጠኛ ነኝ የሩታ አድናቂዎች በጣም ትበዛላችሁ ከልክ በላይ የምትወዷት የምታደንቋት ደግሞ ብትደነቅም ብትወደድም የምትወደድ ልጅ ናት። ግን ሆኖም ማለት ነው አንዳንዳችሁ ባለችው ነገር አልተስማማችሁም ነበር። ግን ዛሬ በተግባር አሳያቻቸው። እንግዲህ በቅርብ ቀን ማለት ትምህርት ጨርሳ ተመርቃ ከዛም በኋላ ደግሞ ሰርጋቸውን እንጠብቃለን። ከዛ የቤተሰብ ትውውቅ አንድነት ተያይዘው ሲመጡ ማየትም ናፍቆናል ማለት ነው። እኛም ደግሞ ያንን ቀን በጉጉት እንጠብቃለን። ደግሞ ጀግና ናት፣ ታሳካዋለች። ምኞቷን አታሳካውም ብዬ አልጠራጠርም። ምክንያቱም ከዚህ በሩታ የደረሰ ነገር አውቃቸዋል። ብዙ ነገር ብዙ ችግሮች አሳልፋ አሁን ለዚህ ደርሳለች። አሁን ደግሞ የሚቀጥለው ያለውን ደግሞ በትዕግስት ማሳለፍ አያቅታትም ማለት ነው። ደግሞ ምንም አይነት ነገር የለም ካሁን ወዲህ ማለት ነው። እንዳለው እነሱም ያው ቦታ ቦታ እየገባን ነው እያሉ ነው። እነሱም ያሳካላቸው፣ ይቅናቸው፣ ይመቻቸው ማለት ነው። ብቻ በዛሬ ቪዲዮ ሩታ በጣም ታሪክ ነው የሰራችው። ብዙዎቻችሁ ከቤተሰቧ ወጥታ ቤተሰቧን አታወራም፣ ቤተሰቧ አትደውልም፣ ከእናት ከአባቷ አትገናኝም፣ በቃ ብዙ ያወራችኋላችሁ። የእናት የአባት ክብር የሌላት እያላችሁ ፈትዋን ሁሉ እየዘቀዘቃችሁ ነበረ ማለት ነው። ግን ዛሬ ለእናንተ መልስ ለሚሆናችሁ ለሁላችሁም ሳይሆን ለአንዳንድ ተሳዳቢዎች ማለት ነው፣ ለአንዳንድ አወቅን ብላችሁ ሳታውቁ የምታወሩ ሰዎች ማለት ነው፣ ለእናንተ መልስ ሊሆናችሁ በተግባር መልስ ይዛ መታለች ማለት ነው። እኔ የገረመኝ ደግሞ እናትየው ማለት ነው ገና ስታነሳው ስልኩ ቪዲዮ ከተመለከታችሁት ወይ ሩታዬ ብለው ነው ያነሱት ማለት ነው፣ እናትየው ማለት ነው። እና ተባረኪ መርቀዋት ነው ያነሱት ማለት ነው። ገና እሷ prank ኡን ሳትጀምረው ምኑ ምን ሳትጀምረው ማለት ነው። ያንን ነገር ስትሰሙ ብቻ ምን ተሰማቸው አንዳንዶች ማለት ነው።
እና እባካችሁ በሰው ህይወት መግባት በጣም ነው የሚያስጠላት። ያላወቁት ነገር አወቅን ብለን ጥልቅ ማለት በጣም ነው የሚያስፈራው፣ በጣም ያስጠላልም ደግሞ ማለት ነው። በሩታ ተማሩ ማለት ነው። እንግዲህ ሩታ ያው ሁሉም ነገር ሚዲያ ማውጣት የለባትም። ደግሞ ጀግና ናት። በጣም ነው ማደንቃት። ይሄ ሁሉ ስትሏት፣ ይሄ ሁሉ ሲወራበት አንድ ቀን እንኳን ወጥታ መልስ አልሰጠችም። ይሄ ነው በዚህ ነው መጥፎም ነገር ይሁን ጥሩም ነገር ይሁን በሆዷ ይዛ ነበር ቁጭ ያለችው ማለት ነው። ግን ዛሬ ለሁሉም መልስ እንዲሆን ደስ የሚል ነገር ገና ስትገባ ቪዲዮን ስትገባው ደስ የሚል ነገር ልንሰራ ነው ከእናንተ ጋር ብላ ነው የገባችው ነበረ። ግን በጣም ደስ የሚል ነገር እኔ በተለይ የገረመኝ ማለት ነው የ comment የተመልካች አስተያየት በቃ የሚጽፉት ነገር የሚኮመንትን የሚያስደስት በጣም ደስ የሚል ነገር ነበረ። እኛ ሰውን ስንባል እንዲህ ነን፣ ከታገሱት ሁሉም ያልፋል። የቀን ክፉ እንጂ የሰው ክፉ እንጂ የቀን ክፉ የለም የሚባል እውነት ነው ማለት ነው። ሰው ግን በዚህ ሁሉ ውስጥ ብዙ ነገር አውርተዋል፣ ብዙ ነገር ተናግረዋል። ግን እሷ ቀኑም ክፉ ቢሆንባት የደስታ ቀን እንደሚመጣ አምና ማለት ነው ተቀብላ ማለት ሁሉንም በትዕግስት አሳልፋ አሁን ለዚህ ደረጃ ደርሳለች ማለት ነው። ከዚህም በላይ ትደርሳለች እርግጠኛ ነኝ፣ እተማመንባታለሁ በሩታዬ ማለት ነው። የኛ ጀግና ሩታዬ የሰው ፍቅር ያላት ልጅ ማለት ነው። እና ማነው እንደሷ ታጋሽ ማለት ነው። እኔ አይቻለሁ ብዙ ዩቱበሮች ማለት ነው ከሩታ በኋላ የመጡት በሩታ ትምህርት የወሰዱት ማለት ነው። ከልቤ ነው ምላችሁ። ለምሳሌ አሁን ሩታ አብርሽን ወደድኩት ብላ ተናገረችው ስንት ከዛ በፊት እኔ ሚዲያ ላይ ወጥቼ አንድ ሴት እንደዚህ ስትል ሰምቼ አላቅም ነበር። ግን ሩታ ለእነሱ ትምህርት ሰጠቻቸው ማለት ነው። ለእነሱ መንገድ ከፈተችላቸው ማለት ነው። እና በጣም ደስ የምትል ልጅ በቃ ለሰው ትምህርት የምትሰጥ እኔ እንጃ የሩታና የአብርሽን ነገር በጣም ነው የሚገርመኝ። እንደተገነንባቸው እንደተወራባቸው በቃ እነሱ ምንም ወደ ኋላ የሚሉት ነገር የለም ወደፊት እንጂ። አንድም ቀን በቃ ሰው ባላቸው ይሄ ነገር ተብለናል፣ በቃ እኛም አስጠላን፣ በቃ ደበረን ብለው ወደ ኋላ የሚሉት ነገር አንድ ነገር የለም። ሁሌ ወደፊት ነው። ሁሌም እየተጫወቱ ሁሌም እየተዝናኑ። ዛሬማ በቃ የሆነ ነገር ይባላል እነሱ እየሳቁ በቃ ሳቃቸውን ምናቸውን ይዘው ብቅ የሚሉት ማለት ነው። በጣም ደስ የሚል ነገር የዛሬ ቪዲዮ የተለየ በቃ ሩታ በምን ልግለጻት? ተመልካቾቿ ሁሉ በደስታ እውነት በደስታ አንዷ ምናለች? በደስታ ያለቀስኩኝ ቪዲዮን ሳይዋለች ደግሞም ይገባል። ለምን እንደሆነ ታውቃላችሁ? ብዙ ሰው ብዙ ፈተና አሳልፎ ብዙ life አሳልፎ ደግሞ ለዚህ ለጥሩ ደረጃ ሲደርስ አይደለም ማልቀስ ሌላም ነገር ይገባዋል ማለት ነው። እኔ የዛሬ ቪዲዮ እኔ እንጃ ገና ስገባ እኔማ በቃ ስገባ ክው ብዬ ነው የገባሁት። ከላይ እንደውም ከስልኬ ሲገባ ቪዲዮ ማለት ነው እንዴ የሩታና የእናትዮ ፎቶ ሳይ ሩታ የት ሄዳ ነው ያልኩት። በቃ እስከ መከፍተው ነው የጨነቀኝ ማለት ነው። ብቻ በጣም ደስ ይል ነበር።